ዛሬ እንግዲህ ስለ YouTube automation ነው ይዤላችሁ የመጣሁት። በተለይ የራሳችንን ድርጅት ከፍተን መንቀሳቀስ ከጀመርንበት ጊዜ ጀምሮ በጣም ውጤታማ ከሆኑልን ዘርፎች ውስጥ አንዱ YouTube automation ነው ማለት ነው። YouTube automation ን እንግዲህ ስነግራችሁ ባጭሩ meaning ኡን ላስረዳችሁ። እናንተ የሆነ content artificial intelligence ን በመጠቀም produce ታደርጋላችሁ። ከዛ በኋላ ያንን produce ያደረጋችሁትን content በ YouTube ላይ ለዓለም ወይም ለ European ሊሆን ይችላል፣ ለአሜሪካን country ዎች ማድረስ ነው ማለት ነው። የዛኔ እነሱ ጋር ማስታወቂያ በጣም ስለሚታይ የምታገኙት revenue በጣም ከፍተኛ ይሆናል። ሁሉን ነገር ደግሞ እናንተ አትሰሩትም። ስለዚህ በ AI ነው የምትሰሩት። ከፍተኛ የሆነ ገንዘብም ያስገኛችኋል ማለት ነው። አይታችሁ ከሆነ ከዚህ በፊትም እነ ኢትዮ ኮምፒውተር ስኩል በ6 ወር ወደ 90,000 ዶላር አካባቢ ያገኘን ሲሉ ሰምታችኋል። ስለዚህ በጣም 90,000 ዶላር ማለት ምን ያህል ሚሊዮን ብሮች እንደሆነ ማሰብ ቀላል ነው ማለት ነው። እስኪ የመጀመሪያው ነገር እንግዲህ ከ YouTube automation ስንጀምር ከ idea እስከ ቪዲዮን produce አድርጎ እስከ መልቀቅ እያንዳንዱን step ነው የምናየው። በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ በጣም ጠቃሚ የሆኑ content idea ዎችን ነው የምናወራበት። ስለዚህ subscribe እያደረጋችሁ ብትመለከቱ በደንብ ትጠቀሙበታላችሁ ማለት ነው። እስኪ የመጀመሪያውን ነገር ስንጀምር እንግዲህ idea ውን እንግዲህ እኔ የማመጣበትን መንገድ ነው የምነግራችሁ። እኔ የመጀመሪያ ነገር የውጭ ሀገር content ኦችን በጣም እከታተላለሁ። ስለዚህ በጣም trending የሆኑ idea ዎች ምን ምን ናቸው የሚሉትን ነገሮች ማወቅ በጣም ቀላል ነው፣ የውጭ ሀገር content ኦችን የምትመለከቱ ማለት ነው። ከሱ ውጭ ደግሞ ChatGPT ን በመጠቀም የተለያዩ የ YouTube idea ዎችን በደንብ produce ያደርግላችኋል። እስከ 50 እስከ 100 በአንዴ produce ያደርግላችኋል። ስለዚህ እናንተ ከዛ ውስጥ አንዱ የተመቻችሁን መርጣችሁ idea ትወስዳላችሁ ማለት ነው። ከዛ ከ idea ው ቀጥሎ እንግዲህ script ይከተላል። Script እኔ የማስበው በ ChatGPT ነው script ኤን የማወጣው። ChatGPT ላይ ለ voice AI የሚሆኑ script እንዲያወጣልኝ እነግረዋለሁ ለ YouTube። ከዛ በኋላ እሱ script ያወጣልኛል። Script ኡን ማተለቅ ማሳነስ ትችላላችሁ። ከዛ በኋላ script ኡን ያንን script ደግሞ ወደ AI voice ነው change የምታደርጉት። ከማድረጋችሁ በፊት እንግዲህ የሚያጋጥማችሁን አንዱን ችግር ልንገራችሁ። Script የተደረገው ነገር ቀጥታ ወደ AI የምታስገቡት ከሆነ ሲያነብ ከ AI እንደተወሰደ ያስታውቃል። ስለዚህ እናንተ edit ማድረግ ያሉባችሁን ነገሮች edit ታደርጉትና ከዛ በኋላ notebook ኣችሁ ላይ ወስዳችሁ፣ ከዛ በኋላ ያንን notebook ኣችሁ ላይ የወሰዳችሁትን ኮፒ አድርጋችሁ ወደ voice ትቀይሩታላችሁ ማለት ነው። ወደ voice የምትቀይሩበት እንግዲህ the second step ነው ማለት ነው። እሱኛው step ምን መሰላችሁ? እኔ በ artificial intelligence ነው የማደርገው። ነገር ግን ጥሩ የእንግሊዝኛ ችሎታ ካላችሁ ወይም ደግሞ የማንበብ ችሎታችሁ ከፍ ያለ ከሆነ እኔ የምመክረው በራሳችሁ ብታነቡት ነው ማለት ነው። ነገር ግን እኔ አንድ ከ time consuming አንጻር እንዲሁም ደግሞ እኔ በሌለሁበትም ስራው እንዲሰራ ስለምፈልግ ምንድነው የማደርገው መሰላችሁ? ወስድና textspeech.ai የሚባል የራሱ የሆነ website አለ። እሱ ላይ ወስጄ ከዛ በኋላ እሱን ወደ voice እቀይረዋለሁ ማለት ነው። ከዛ በኋላ እሱን download አድርጌ voice አለኝ፣ አሁን ደግሞ text አለኝ። ስለዚህ caption ከፈለጋችሁ ማስገባት ትችላላችሁ። እንዴት እንደምታስገቡት አሳያችኋለሁ። አሁን voice ኡና script ኤን ከጨረስኩ በኋላ ቀጥታ ዋነኛው ስራ ወደ ቪዲዮ ነው። InVideo AI ነው እኔ የምጠቀመው። ነገር ግን እኔ አንዳንዴ እሱን እጠቀማለሁ፣ አንዳንዴ ደግሞ አብዛኛውን ጊዜ በተለይ አሁን team ይዘን መስራት ከጀመርንበት ጊዜ ጀምሮ editor ኦች ስላሉ ለ editor ኦች ነው የምሰጠው። So editor ኦቹ ከ Pexels እንዲሁም ደግሞ የተለያዩ free iStock ቪዲዮዎች ከሚወርዱባቸው website ኦች ላይ ቪዲዮዎችን download አድርገው ቪዲዮዎችን አንድ ላይ በማጣመር ወደ ቪዲዮ ይቀይሩልኛል ማለት ነው። አይ እንደሱ ደግሞ አቅሙ ከሌላችሁ ወይም ደግሞ እናንተም ቪዲዮን edit የማድረግ አቅሙ ከሌላችሁ ደግሞ InVideo.ai የሚባል website ላይ በመግባት የያዛችሁትን አውዲዮ ወደ ቪዲዮ ትቀይሩታላችሁ ማለት ነው። ስለዚህ አሁን ላይ ምን ጨረስን? ቪዲዮን ጨረስን ማለት ነው። ቪዲዮን ከጨረስን በኋላ ሌላኛውና ዋነኛው ስራ ደግሞ የሚሆነው thumbnail ነው። Thumbnail እንግዲህ በ AI እንድትሰሩ አልመክራችሁም። የራሳችሁ በተለይ Canva ላይ በጣም ቀላል የሚባለው method Canva ላይ ሄዳችሁ በ Canva thumbnail ብትሰሩ ነው። ሙሉ አንድ መጠንቀቅ ያለባችሁ ነገር እንግሊዝኛ content ነው produce የምታደርጉት፣ ምክንያቱም ለውጭ ሀገር የሚሆን content ነው produce እያደረግን ያለ ነው ማለት ነው። ከዛ በኋላ thumbnail ኡ እኔ በራሴ ነው የምሰራው፣ በ PixelLab፣ አንዳንዴ በ Photoshop ሰራዋለሁ፣ team ኦቼ የሚሰሩታል። ስለዚህ እሱ ያን ያህል ለእኔ የሚያስጨንቅ አይደለም። ነገር ግን እናንተ Canva ላይ ገብታችሁ thumbnail ኡን ትሰራላችሁ ማለት ነው። ከዛ በኋላ በቀላሉ አንድ ሙሉ ቪዲዮ produce አደረጋችሁ ማለት ነው። አንድ እዚህ ጋር እንድታውቁ የምፈልገው ነገር የውጭ ሀገር content produce በምታደርጉበት ጊዜ content ኡን በጣም አሪፍ ማድረግ ላይ ትኩረት አድርጉ። ምክንያቱም ከተለያዩ ውጭ ሀገር ላይ ካሉ YouTuber ኦች ጋር ነው ራሳችሁን እያወዳደራችሁ ያላችሁት። ሌላኛው searchable የሆነ content produce ብታደርጉ አሪፍ ነው። ለምሳሌ እንዴት ይህንን ነገር እንዴት እንዲህ ማድረግ ይቻላል። ለምሳሌ PC ያችሁ ጠፍታባችሁ ከሆነ PC ያችሁን የጠፋበትን PC በ GPS እንዴት ማግኘት ይቻላል፣ YouTube channel እንዴት መክፈት ይቻላል። እንደዚህ አይነት ቪዲዮዎችን produce በምታደርጉበት ጊዜ ለረጅም ጊዜ ቪዲዮዎቹ የመታየት probability ይኖራቸዋል። የተለያዩ ሀገሮች ላይ ያሉ ሰዎች search አድርገው የእናንተን content consume ማድረግ ይችላሉ ማለት ነው። አንድ የምነግራችሁ ነገር በተለይ ሁል ጊዜ ስለ ኦንላይን ስራ ሳወራ በጣም ከሰዎች ጋር የምጣላበት ነገር ኦንላይን ስራ ሰራችሁ ማለት ወይም ደግሞ YouTube automation ሰራችሁ ማለት ቀላል ነው ማለት አይደለም። YouTube automation ም የራሱ የሆነ sacrifice፣ የራሱ የሆነ ድካም፣ የራሱ የሆነ time consuming የሆነ ነገር ነው። ስለዚህ ያላችሁን time እንደምንም አድርጋችሁ አብቃቅታችሁ ተጠቅማችሁም ቢሆን ቢያንስ ለአንድ ወር consistently በሳምንት 4 ቀን እየለቀቃችሁ ቪዲዮዎችን produce ብታደርጉ በእርግጠኝነት ከአንድ ወር እስከ 2 ወር ባለው ጊዜ ውስጥ የሆነ አይነት ለውጥ ማግኘት ማየታችሁ አይቀርም። ከዛ በኋላ አንድ monetize ከሆናችሁ በኋላ ግን international content ላይ የምታገኙት huge amount የሆነ money ነው ማለት ነው። እንግዲህ በአጭሩ የ YouTube automation ስራ ይህንን ይመስላል። ሌሎች እንግዲህ common የሆኑ ጥያቄዎችን ቶሎ ልመልስላችሁና ይህን ቪዲዮ እናገባደው። የመጀመሪያው VPN መጠቀም አለብን የሚለው ነገር ነው። VPN ብትጠቀሙ አሪፍ ነው። በተለይ content ኡን በምለቁበት ጊዜ በአዲስ ቻናል የሚሆነው ያው content ኡን በምለቁበት ጊዜ VPN ብትጠቀሙ በተለይ USA ብትጠቀሙ ወደ US ሀገሮች እንዲሄድላችሁ ያደርጋል። Europe ካላችሁ ወደ Europe country ዎች Europe ውስጥ so እንግሊዝኛ ቋንቋን ወደሚናገሩ ሀገራቶች ላይ VPN ኣችሁን ብታበሩት ያው ጠቀሜታ ይኖረዋል። ግን ያን ያህል impactful የሆነ ነገር አይደለም። VPN ባታበሩም ያን ያህል ትልቅ ነገር አይደለም ማለት ነው። YouTube automation በምትሰሩበት ጊዜ ሌላኛው የውጭ ሀገር ስልክ ቁጥር ያስፈልገናል የሚለው ነገር ነው። እሱ completely አያስፈልጋችሁም። ምንም አይነት የውጭ ሀገር ስልክ ቁጥር አያስፈልጋችሁም። Monetization ደረጃ ላይ በምትደርሱበት ጊዜ ደግሞ የሚያስፈልጋችሁ ነገር አለ። ያንን በደንብ አድርጌ እኔ በሌላ ቪዲዮ እመለስበታለሁ ማለት ነው። ሐሙስ በሌላ በጣም ምርጥ በሆነ ቪዲዮ እስከምንገናኝ ድረስ bye bye።